ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ ይዤላችሁ የመጣሁትኝ ክፍል 4 ወይም በፊደላት ቃላት ምስረታ የመጨረሻ ክፍል ማለት ነው። በጣም እነዚህ ፊደሎች አስቸጋሪ ተብለው የሚጠሩ ፊደላት ናቸው። እያንዳንዱን ፊደል በድምፅና በቅርጽ ካነበብነን በኋላ ደግሞ ቢያንስ በእያንዳንዱ ሙሉ ፊደል ሁለት ሁለት ቃላት እየመሰረትን የምንማር ይሆናል። ቀጥታ ወደ ትምህርቱ ስንመጣ በዚህ በኩል ገ አለች፣ ጠ፣ ጨ፣ ጠ፣ ጸ፣ ጸ፣ ፈ፣ ፐ ተብሎ የሚጠሩ ፊደሎችን እያንዳንዷቸውን በዝርዝር ካየን በኋላ ደግሞ በዚህ በኩልና በዚህ በኩል የተመሰረቱ ቃላቶች አሉ። እነሱን በድምፅና በጽሁፍ አብረን የምናነብ ይሆናል ማለት ነው። ቀጥታ ወደ ፊደሎች እንግባ። ከዚህ ላይ እንደምታዩት የገ ቤተሰቦች ናቸው። እነዚህ ሙሉ የገ ቤተሰቦች ናቸው። በድምፅ እናንብባቸው። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። እደግምላችኋለሁ። ጎ፣ ግ፣ ጌ፣ ጋ፣ ጊ፣ ጉ፣ ገ። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ጦ፣ ጥ፣ ጤ፣ ጣ፣ ጢ፣ ጡ፣ ጠ። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ጮ፣ ጭ፣ ጬ፣ ጫ፣ ጪ፣ ጩ፣ ጨ። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ጶ፣ ጵ፣ ጴ፣ ጳ፣ ጲ፣ ጱ፣ ጰ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ። ይህኛውም ሁለተኛ የጸ ቤተሰብ ነው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ፎ፣ ፌ፣ ፋ፣ ፊ፣ ፉ፣ ፈ። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። ፖ፣ ፕ፣ ፔ፣ ፓ፣ ፒ፣ ፑ፣ ፐ። እሺ ቤተሰቦች፣ ፊደሎችን እንደዚህ አድርገን በስነ ስርዓት ከፊት ወደ ኋላ ከኋላ ወደፊት ካጠናን በኋላ ደግሞ እስቲ ምን ያህል አውቀናል የሚለውን ለማወቅ በእያንዳንዱ ፊደል ቃላት የምንመሰረት ይሆናል ማለት ነው። ለምሳሌ ገ ፋ። ገ ማለት ይችኛዋ ፊደል ናት። ይችኛዋን ገ በመጠቀም እዚያ ፈ ደግሞ ፋ የምትባሏ ፊደል ይችኛዋን አራተኛዋን በመውሰድ አንድ ላይ ተጠቅመን ገፋ የሚል ቃላት እናገኛለን ማለት ነው። ጠጡ፣ ጠጡ፣ ጠጡ ይላላ። ጠ ማለት ይችሳ ይችን ፊደል ተጠቅመን እዚያ ሁለተኛዋ ደግሞ ጡን የምትለዋን ፊደል በመውሰድ ከዚህ ጠጡ የሚል ቃላት እንመሰርታለን ማለት ነው። ወደዚህኛው ስንመጣ ደግሞ ገ የምትባል ፊደል ይችሳ እዚህ ቀጥላ ደግሞ ጨ ትባላለች። ገ ማለት ከዚህ ላይ ቅድም ተጠቅመናታል። እዚያ ደግሞ ጨ የምትባለው ፊደል ደግሞ ይችሳ እዚህ ላይ አንድ ላይ ስንጠቀማቸው ገጨ ይሆናል ማለት ነው። ገጨ የሚል ቃላት አገኘን ማለት ነው። ወደዚህኛው ስንመጣ ደግሞ ይችም ጳናት ይችም ጳናት ሁለቶቹ ተመሳሳይ ፊደሎች ናቸው። ጳን የት ነው የምናገኛት? ከጰቤት አራተኛ ፊደል እንሄድና እዚያ ይቺ ደግሞ ስናት አንድ ላይ ተመስርተው ጳጳስ ይሆናል ማለት ነው። ጳጳስ፣ ጳጳስ። ጻ ፈ ይላል። ጻ ማለት ከጸቤት አራተኛ ፊደል ይችንን ወስድና ፈ ማለት ደግሞ ከፈቤት የመጀመሪያ ፊደል ወስደን አንድ ላይ ሲነበብ ጻፈ ሚል ቃላት እንመሰርታለን ማለት ነው። ጸጋ ይላል። ጸጋ ይላላ። ጸ ማለት ይችሳ ከጸቤት ይችንን ወስድና እዚያ ከገቤት ደግሞ አራተኛውን ፊደል ወስደን ጋ የምትባለው ፊደል ይችናት አንድ ላይ ተመስርተው ጸጋ ሚል ቃላት እንመሰርታለን ማለት ነው። በጣም ቀላል ናቸው ቤተሰቦች፣ እንደዚህ እያደረጋችሁ ነው ቃላት መመስረት። ስለዚህ አንድ ጊዜ ከገባችሁ ደግሞ በጣም ቀላል ነው፣ አያስቸግራችሁም ምንም። ፈ ጨ። ፈ የምትባለው ፊደል ይቻሳ ከዚች ላይ እንወስዳታለን። ጨ የምትባለው ፊደል ደግሞ ከጨቤት ይችሳ አንድ ላይ ተጠቅመን ፈጨ የሚል ቃላት እንመሰርታለን ማለት ነው። ፓ ፓ ያ፣ ፓፓያ፣ ፓፓያ። ፓ የምትባለው ፊደል ይችሳ እዚያ ሁለት ጊዜ ነው የምንወስዳት። ሁለት ጊዜ ስለሆነ የተጻፈ ፓፓያ የሚለውን ወስደን አንድ ላይ ፓፓያ የሚለውን ቃላት እንመሰርታለን ማለት ነው። በዚህ በኩል የነበሩ ቃላቶች እነዚህን ይመስላሉ። አያችኋቸዋ ምን ያህል ቀላል እንደሆኑ። ምንድን ነው እናንተ ስታነቡ ትኩረት ስጡ። ማለት እንዴት ማንበብ እንዳለባችሁ ከዚህ ቪዲዮ ተገንዘቡና ከዚያ በኋላ ደግሞ በራሳችሁ ልክ እንደዚህ አድርጋችሁ ፊደሎችን አስቀምጣችሁ ቃላት ለመመስረት መሞከር። ሌላ ደግሞ በተጨማሪ እገዛ እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ ስልክ ቁጥር መሰረት በማንኛውም ሰዓት እየደወላችሁ በኢሞ፣ በቴሌግራም፣ በዋትሳፕ ታገኙናላችሁ። Group አለን፣ ከዚያም መቀላቀል ትችላላችሁ። በግል ነው ማጥናት የምንፈልገው ካላችሁ በግላችሁ ማጥናት ትችላላችሁ ማለት ነው። ወደዚህኛው ቃላት ምስረታ ስንሄድ ጌጥ ይላል። ጌጥ፣ ጌ ማለት ይችሳ እዚህ ላይ ይችን እንወስዳታለን። ጥ ማለት ደግሞ ከጠቤት ይችን ወስደን አንድ ላይ ጌጥ ይሆናል ማለት ነው ቤተሰቦች። ሌላኛው ደግሞ ጦጣ ማን አልኳችሁ? ጦጣ ይላል። ጦ ማለት ከጠቤት ይችሳ፣ ጣ ማለት ደግሞ ከጠቤት ይችሳ አንድ ላይ ተደምረው ጦጣ ይሆናል። ስለዚህ ጦጣ ሚል ቃላት በቀላሉ መንገድ አገኘን ማለት ነው። ጠጭ፣ ጠጪ ጠ ማለት ይችሳ ቅድም ስለተጠቀምንናት አክብበንባታል። ጪ ማለት ደግሞ ከጨቤት ይችሳ ሶስተኛ ፊደል አንድ ላይ ተደምረው ጠጭ ይሆናል ማለት ነው። ስለዚህ ጠጭ ይሆናል ማለት ነው። ጴ ጥ ሮ ስ ጴጥሮስ ነው አይደል የሚለው። ጴ ማለት ይችሳ ይችን በመጠቀም ጥ ማለት ደግሞ ይችሳ እዚያ እንደዚህ እያደረግን ሮን እናውቃታለን፣ ስን እናውቃለን። ምክንያቱም ከዚህ በፊት በሰራሁላችሁ ቪዲዮ አይታችሁታል። ስለዚህ ጴጥሮስ ብለን ቃላት እንመሰርታለን ቤተሰቦች ማለት ነው። ረጋ ብዬ ለማስተማር እሞክራለሁ ማለት እንዲገባችሁ፣ ምክንያቱም ይህ ቪዲዮ ለእናንተ እንጂ ማንበብ ለመጻፍ ለሚችል ሰው ምንም ስለማይሰራ ማለት ነው። ስለዚህ በተረጋጋ መንገድ ሁላችሁም ድምፁን እያቆማችሁ ቀስ ብላችሁ ተረጋግታችሁ እያዳመጣችሁ ራሳችሁን ማሳደግ ትችላላችሁ ማለት ነው። ጽጌ ጽጌ። ጽ ማለት ከጸቤት ይችኛዋን ወስድና ጌ ማለት ደግሞ ከገቤት ይችሳ ወስደን ጽጌ ሚል ቃል እናመሰርታለን ማለት ነው። ሌላው ደግሞ ጸጥ። አሁን ለምሳሌ ረብሻ ሰዓት ላይ ጸጥ ይባላል። ጸጥ በሉ ይባላል። ጸ ማለት ይችሳ ከዚችኛው ተጠቅመን ይህኛውን መጠቀም ይቻላል፣ ይችኛውንም መጠቀም ይቻላል፣ ይህኛውን መጠቀም ይችላል። ምክንያቱም ሁለቱም የጸ ቤቶች ስለሆኑ ማለት ነው። ስለዚህ ጸጥ ይሆናል ማለት ነው። ፎጣ ይላል። ፎጣ። ፎ ማለት ከፈቤት ይችሳ፣ ጣ ማለት ደግሞ ከጠቤት ይችሳ አንድ ላይ ተጠቅመን ፎጣ የሚሆን ቃል እንመሰርታለን ማለት ነው። ፖሊስ። ፖ ማለት በዚችኛው ፊደል ተጠቅመን ከዚያ ፖሊስ ሚል ቃላት እንመሰርታለን ማለት ነው። እሺ ቤተሰቦች፣ በግል በ group መማር ለምትፈልጉ ልጆች ከታች በማስቀምጥላችሁ ስልክ ቁጥር መሰረት በማንኛውም ሰዓት እየደወላችሁ በኢሞ፣ በቴሌግራም፣ በዋትሳፕ ታገኙናላችሁ። በቀጣይ ደግሞ በሌላ ቪዲዮዎች እስክንገናኝ መልካም ጊዜ፣ መልካም ቆይታ።